ደናግል ይላሉ እኮ። ግን ቡርክት ነሽ ከሴቶች ሁሉ ተለይተሽ የተብላ የተቀመጠች አንዲትም የለችም። እሷ ማናት የተባለችው እመቤታችን ድንግል ማርያም ብቻ። መልአኩ ሲያበስራት እሱም ብሎ ስለነገረ ማለት እመቤታችን መልአኩ እንዲህ ብሎ ከተናገረ ከመልአኩ የበለጠ ሆኖ ነው አሁን መጥቶ እመቤታችን እንዲህ ናት ምናምን ምናምን ብሎ የሚናገረው። በነገራችን ላይ ያ የእመቤታችንን ስጋ የመጀመሪያ በደል አለበት ማለት ይሄ መርገምን የተሸከመ ነው ማለት ላስብሐት መርገም አለበት ብሎ መናገር ማለት ከዘር የተወለደች ስለሆነች ወይም ደግሞ ከአዳምና ከሔዋን ሰውነት የተከፍላ የመጣች ስለሆነች እሷም ጥንተ አብሶ አለባት። ጥንተ አብሶ የሚለው በነገራችን ላይ እኔ አላወቅኩም። ያ ብዙ ጊዜ እንጠቀመዋለን፣ ግን እንትኑን ብቻ ልታርሙኝ ትችላላችሁ። ሀሳቡ ያን ያክል እንትን አይደለሁም፣ ተጋሪ አይደለሁም። ግን እንዲያው የመጀመሪያ ይሄ መርገም የሚባለው መርገም አለበት ከድንግል ማርያም የድንግል ማርያም ሰውነት መርገም አለበት ተብሎ የሚነገር ከሆነ ነገረ ድነቱ ሙሉ በሙሉ ነው የሚንደው። ሙሉ በሙሉ ማለት ነው። ሙሉ በሙሉ ነው። መጀመሪያ ላይ ያለው ያ ብርጭቆ ሳይጸዳ ብርጭቆ ንጹህ ሳይሆን ከብርጭቆ ውስጥ ያለው ጠጁ ንጹህ ነው ማለት አይቻልም። በቃ ከብርጭቆ ውስጥ ያለው ጠጅ ንጹህ ነው ብሎ መናገር በፍጹም አይቻልም፣ አይቻልም። ስለዚህ ነገረ ክርስቶስን ሁሉ ነው የሚያበላሸው። ነገረ ክርስቶስን ሁሉ ነው የሚያበላሸው። ስለዚህ ነገረ ክርስቶስን ለመጠበቅ የድንግል ማርያምን ሕይወት መጠበቅ ያስፈልጋል። ነገረ ክርስቶስ ላይ ያለው በትክክል አረዳድ ለመረዳት ድንግል ማርያም ላይ ያለውን አረዳድ መረዳት ያስፈልጋል፣ መረዳት ያስፈልጋል። እና ምናልባት ሁለቱን ሀሳቦች እንደ ቤተክርስቲያን አስተምሮ፣ እንደ አባቶቻችን አስተምሮ፣ እንደ ሃይማኖተ አበው አተረጓጎም፣ እንደ እንድምታ ሊቃውንትም ሀሳቡ የጋራ የሚሆነው በዚህ ልክ ሲሆን ነው የሚለውን ሀሳብ ለመስጠት ነው። ምናልባት አብዝቼ ከሆነ እንግዲህ ይቅር በሉኝ።
እሺ፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ያው እንትኑ ላይ ወደ እመቤታችን የሚሄዱት ለምንድን ነው? ብዙ ጊዜ አሁን እንትን ሲባል ከሰማችሁ ነገረ ክርስቶስ ላይ ተነስቶ ስለማያውቅ ነው። በአጭሩ እንድትረዱት ሁላችሁም ክርስቶስ መርገም ያለበትን ስጋ ተዋህደ የሚለው ለጆሮም ጸያፍ ነው፣ ለአንደበትም ከባድ ነው፣ ተሰምቶም ስለማይታወቅ ወደ እመቤታችን የሚሄዱት የተለመደው ክርክርም እሱ ነው። አንጽሐ ነው ወይስ አቀባ? እሱን ወደዛ እየተሳቡ ነው። Real cause ኡ ግን real cause ኡ ክርስቶስ መርገም ያለበትን ስጋ ተዋህዷል፣ በተዋህዶ ጊዜ ከመርገም አነጻው የሚል አዲስ ትምህርት ስለመጣ እሱን እንትን ለማለት ነው። ወደ እመቤታችን ሊቃውንቱ የሚሄዱት ያው እንደኛ በዛ ታሽተው ስለኖሩ ነው። ምናልባት እዚህ ላይ ትኩረት አድርጎ መስጠት ቢቻል ጥሩ ነበረ። ምናልባት ኢዮብ አለ።
አቆ አባቶች ጊዮርጊስ በአንድ የሰው ሰውነት ውስጥ አምስት ነገሮች አሉ። አራቱ ባህርያተ ሥጋና አምስተኛ ባህርየ ነፍስ። ሰው ሲሞት ሶስቱ ይወጣሉ፣ ሁለቱ ይቀራሉ። ሶስቱ የሚወጡት ምንድን ነው? እሳትነት ይወጣል፣ ነፋስ ይወጣል፣ ሕያዊት ነፍስ ትወጣለች። ሁለቱ ይቀራሉ ያለው አፈርነቱ አለ፣ ስጋው በስብሶ እንደገና ደግሞ ውሃነቱ ደሙ አልቆ ይፈሳል። ለዚህ ይሄ የተፈጥሮ ሞት የምንለው ክርስቶስም የሞተው ያንን ነው። ግን እሱ የከበረ ሞት ነው። ግን እሱ እንደኛ የግዳጅ ሞት አይደለም። እሱ ይለያል፣ ይከብራል። ግን ምንም ቢሆን ተፈጥሯዊ መርገም የሌለበት ሞት ነው። ስለዚህ አይ እመቤታችን ሞታለችና መርገም አግኝቷታል፣ ድቀተ ባህሪ አግኝቷታል ከተባለ መለኪያው ሞት ብቻ ከሆነ እነ ኤልያስ አልሞቱም፣ እነ ሄኖክ አልሞቱም። ስለዚህ ከመርገሙ አምልጠዋል እንበል ያኔ። አይ እነሱ ደግሞ ክርስቶስ በመጨረሻው ዘመን መሞታቸው ስለማይቀር ድነቱ ይፈጸም ካልን ደግሞ አይ ያኔ ነው ገና እንደገና እርግማኑ አግኝቷቸው እንደገና የሚነጹት ወደሚል ወደማይሆን ትምህርት ደግሞ ሊወስደን ነው። እና መለኪያው አንድ ሞት ብቻ ብለን የምናየውም አይደለም፣ ሰፋ አድርጎ ማየት። ሁለተኛ ደግሞ እመቤታችን ላይ የተነጣጠረ ወይም እሷ ላይ የተሰነዘረ እርግማን፣ ድቀተ ባህሪ የሚሉ የስህተት ትምህርቶች ዞሮ ክርስቶስን ይነካዋል። ክርስቶስን ይነካዋል። ማደሪያውን ስትነቀንቅ ያደረውንም ንጉሱንም ትነካለህ። እና በአጠቃላይ ይህን ትምህርት እኔ ሊቃውንተ ቤተክርስቲያን በደንብ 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 አስፍተው የጻፉት ያስተማሩት አለ። በተለይ ይህን የምትከታተሉ ደጋግማችሁ እነሱን ማንበብ ቢቻል በተለይ ምዕመናንንም በዚህ ለማሳሰብ ስለምፈልግ ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዲያቆን፣ እግዚአብሔር ይስጥልን። እንደው የእመቤታችን ከምትመሰልባቸው ምሳሌዎች አንዱ የኤልሳ ማሰሮ ነው እንደምታውቁት። እስቲ ቆይ ግን ከማብራራቴ በፊት ድንግል ማርያም የኤልሳ ማሰሮ ተብላ አትመሰልም የሚል ሰው ይኖር ይሆን? አሁን እኮ ስላሴ የሶስት አካል ነው ማለትም ፈራሁ፣ እግዚአብሔር በሚያውቀው። አራት ሆኖስ ቢሆን እንዴ ግራ እኮ ገባኝ።
ዲያቆን እንደዛ የሚሉ አሉ። አሁን ለምሳሌ ጸምር ዘጌዲዮን፣ ለምሳሌ ጳጦስ ዘሲና፣ አሁን እነዚህን ሁሉ ነገሮች ለድንግል ማርያም አይደሉም የሚሉ አሉ።
እሺ፣ የኤልሳ ማሰሮ የእመቤታችን ከምትመሰልባቸው መካከል አንዱ ነው። ታሪኩን የምታገኙት አንዴ ልክፈትና ቪዲዮ በስልክ ስለሚሻል ስልክ ላይ ከፍቼ ላሳያችሁ። Brightness ሊጨምርበት ይሆን በደንብ እንዲታያችሁ። እሺ፣ ሁለተኛ ነገስት ምዕራፍ 2 ከ19 እስከ 22 ነው የምታገኙት ታሪኩን ተመልከቱ። የከተማይቱም ሰዎች፣ ይሄ እንግዲህ ኤልሳ ከኤልያስ መሰወር በኋላ መጥቶ ምናምን ነው ታሪኩ ማለት ነው፣ ወደ ላይ ስታነቡት። ከዛ እዚህ ጋር የከተማይቱም ሰዎች ኤልሳዕን እነሆ ጌታችን እንደምታይ የዚህ ከተማ ኑሮ መልካም ነው፣ ውሃው ግን ክፉ ነው፣ ምድሪቱም ፍሬዋን ትጨነግፋለች አሉት። ውሃው ክፉ ነው፣ ምድሪቱም ፍሬዋን ትጨነግፋለች። አሁን ውሃውም ተረግሟል፣ መሬቱም ተረግሟል። ተመልከቱ። ውሃውም የማይረባ ነው፣ ክፉ ነው። መሬቱም እንደዚሁ ፍሬ አያስፈራም። እርሱም አዲስ ማሰሮ አምጡልኝ፣ ጨውም ጨምሩበት አለ። ያንንም አመጡለት አለ። ውሃውም ወዳለበት ምንጭ ወጥቶ ጨው ጣለበትና እግዚአብሔር አይሆንበትም አለ። ኤልሳዕም እንደተናገረው ነገር ውሃው እስከ ዛሬ ድረስ ተፈውሷል አለ። አሁን እመቤታችን የቀድጋ ነው አምጡልኝ አለው። ያንን ማሰሮ ነው ስጡኝ አለው? አይደለም፣ አዲስ ማሰሮ አምጡልኝ አለ። ማሰሮ ማሰሮነቱ ተቀይሮ ነው? አይደለም። አዲስ ማሰሮ ማለት ሌላ ከወርቅ የተሰራ ማሰሮ ማለት አይደለም። ማሰሮነቱ ያው ማሰሮ ነው። ምንም ሌላ ታሪክ የለውም። ነገር ግን አዲስ ነው። አዲስ ነው። የምትጠቀሙበትን ማሰሮ አምጡትና በውሃ ለቅለቅ አድርገን ጨው ጨምረን እንውሰደው አላለም። አላለም። አዲስ ማሰሮ አምጡ አለ። ያቺ አዲስ ማሰሮ፣ ይሄ በነገረ ስጋዌ ነው የሚተረጎመው። ሙሉ በነገረ ስጋዌ ነው የሚተረጎመው። በነገረ ስጋዌ ማለት ምንድን ነው? ይሄ ምድሪቱ ክፉ የሆነችው፣ ፍሬዋን የምታስጨነግፈው፣ ውሃው ክፉ የሆነበት የኛ ህይወት ነው። የኛ ህይወት ነው። የአዳም ልጆች ህይወት በአጠቃላይ ማለት ነው። የአዳም ልጆች ህይወት ነው። ይህንን የአዳም ልጆች የመረረውን የአዳም ልጆች ህይወት ደግሞ ለመቀደስ ለመፈወስ ምን ያስፈልጋል አለ ኤልሳ። እስከ ዛሬ ድረስ የሚጠቀሙበትን ማሰሮ አይደለም፣ ውሃ የሚቆርበትን፣ ዱቄት የሚቀመጥበትን፣ ዘይት የሚያስቀምጡበትን ሳይሆን አዲስ ማሰሮ አምጡልኛል። እዛ አዲስ ማሰሮ ውስጥ ጨው ጨመረበት። አሁን የኛ ትኩረት አዲስ ማሰሮ ማለቱ ነው። ያቺ አዲስ ማሰሮ ማናት? ቅድስት ድንግል ማርያም። Okay። ያቺ አዲስ ማሰሮ ማናት? ቅድስት ድንግል ማርያም። ይሄንን በቤተክርስቲያናችን ያለ ትምህርት ነው። ይሄ በቤተክርስቲያናችን ያለ ትምህርት ነው። የኤልሳ ማሰሮ እመቤታችን ከምትመሰልባቸው ምሳሌዎች መካከል አንዱ ነው። ለምንድን ነው ይሄንን ያልኳችሁ? ተመልከቱ። ውሃውም ወዳለበቱ ምንጭ ወጥቶ ጨው ጣለበትና እግዚአብሔር እንዲህ ይላል፣ ይህንን ውሃ ፈውሼዋለሁ፣ ከዚህም በኋላ ሞትና ጭንገፋ አይሆንበትም አለ። ፈዋሹ ቀዳሹ እግዚአብሔር ነው እንጂ ማሰሮው እንዳልሆነ ይታወቃል። ማሰሮው እንዳልሆነ ይታወቃል። ስለዚህ ምንድን ለማለት ተፈልጎ ነው? ቤተ ክርስቲያናችን በአቋም ደረጃ ያላት የትም ቢሆን የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትታወቅበት ትምህርቷ ይሄ ነው። አሁን እነገሌ ምን ይላሉ፣ እነገሌ ምን ይላሉ፣ የፈለጋቸውን ማለት ይችላሉ። ለምሳሌ የግብጽ ቤተክርስቲያን ጥምቀትን ከካቶሊክ ጋር share ታደርጋለች። ምን ማለት ነው? ካቶሊክ ያጠመቀውን የግብጽ ቤተክርስቲያን አታጠምቅም። ልብ ብላችሁታል። ካቶሊክ ያጠመቀውን የግብጽ ቤተክርስቲያን አታጠምቅም። ለምሳሌ ሁለተኛ፣ ግብጽ ጥምቀት ጥንተ አብሶን ለማስተስረይ ነው፣ መርገምን ለማስወገድ ነው ብላ ታምናለች። እኛ እንዲህ አናምንም።
እኛ እንዲህ አናምንም። ስለዚህ እኛ እንደ ግብጽ ካልሆንን በቀር ልክ አይደለንም ማለት ነው። ግብፅን ማን ነው መለኪያ አድርጎ ቁጭ ያስቀመጣት? ግብፅን መለኪያ አድርጎ ያስቀመጣት ማን ነው? ማንም። በቃ ስለዚህ ሰው ግብፅ እንደዚህ ትላለች፣ እኛም እንደዚህ ማለት አለብን። የፈለጋቸውን ማለት ይችላሉ። ሃይማኖታችን የሆነ ስምምነት አይደለም። የሆነ የፖለቲካ ቻርተር ቁጭ አድርገን የተስማማንበት ምንድን ነው ይሄ የ UN ቻርተር አይደለም። የግብፅ ቤተክርስቲያን ከካቶሊክ ቤተክርስቲያን ጋር ጥምቀትን እንደምትጋራ አላቅም የምትሉ ሰዎች በጣም ነው ልቤን ፍርስ የምታደርጉት። እግዚአብሔር በሚያውቀው ስንቴ የተዘገበ ነገር ነው። 2012 ጀምሮ አይደል እንደ ስምምነቱን ያደረጉት። ያ እኮ ብቻ አይደለም። አቡነ ሽኖዳ ፓትርያርክ እያሉ የግብፅ ምዕመናን ኢየሩሳሌም ሄደው እንዳይጎበኙ በሲኖዶስ ደረጃ ተወስኗል። በነበረው ፖለቲካዊ እንትን ማለት ነው። እና እኛም ኢየሩሳሌምን በቃ እንቅር አንሂድ፣ እንደዛ ነው የምትጠብቁት? ግብፅ እንደ አህያ ከጮኸች እኛም እንደ አህያ መጮህ ነው ያለብን። በስትል በእንበል እኛ ተው እንጂ ተው እንጂ። ከግብፅ አባቶች ራሱ ለምሳሌ ቅዱስ አትናቴዎስ On the Incarnation ላይ፣ እኔ ድንግል ማርያም ላይ ስንመጣ እናየዋለን ብዬ ነው። ቅዱስ አትናቴዎስ ቅድስት ድንግል ማርያምን spotless stain of sin የሌለባት ነው የሚላት። ምንም አይነት የኃጢአት ጠብታ እንኳን የሌለባት ነው የሚላት። በቃ ምንም አይነት የኃጢአት ጠብታ እንኳን የሌለባት። ይህንን ያለው እኮ ቅዱስ አትናቴዎስ ነው። On the Mother of God የነ ቅዱስ ማን ነው ያ የሶሪያው ቅዱስ ያዕቆብ፣ እነ ቅዱስ ያዕቆብን On the Mother of God የጻፉትን ብትመለከቱ ምን ልትሆኑ ነው? ጥንታውያን አባቶች በሙሉ የሚስማሙት ድንግል ማርያም stain እንኳን የሌለባት፣ የኃጢአት ምንድን ነው stain? ይሄ ምንችክ ብሎ የሚቀረው እድፍ ካጠባችሁት በኋላ የሚቀረው አለ አይደል? Stain of sin spotless የሆነች ምንም አይነት ንጽሕተ ስጋ ወንጽሕተ ነፍስ የሆነች ድንግል ናት ብሎ ነው የሚያስቀምጠው። ይሄንን ያለው ማን ነው? ቅዱስ አትናቴዎስ ነው እኮ። Okay፣ ቅዱስ አትናቴዎስ ነው። ታዲያ አሁን ያለችው ኮፕቲክ ይሄንን ከየት ነው ያመጣችው? ወላሁ አዕለም። እንደ እውነቱ ከሆነ ይሄንን ትምህርት ጥንተ አብሶ የሚላቀቀው በጥምቀት ነው ምናምን የሚሉ ትምህርቶች በኮፕቲክ ቤተክርስቲያን ከ19ኛው መቶ ክፍለ ዘመን በፊት ያሉ አይመስለኝም፣ ያሉ አይመስለኝም። Okay፣ ከ19ኛው መቶ ክፍለ ዘመን በፊት አሁን የግብፅ ቤተክርስቲያን ታምናቸዋለች ተብሎ የተቀመጡ ነገሮች ያሉ አይመስለኝም። የግብፅ ቤተክርስቲያንም ብትሆን በሲኖዶስ ደረጃ አልወሰነችም። ድንግል ማርያም ጥንተ አብሶ አለባት ወይም ነበረባት፣ መልአከ ብስራት አነጻት ብላ በሲኖዶስ ደረጃ አልወሰነችም ያሉት አቡነ ሽኖዳና አባ ታድሮስ ማላቲ ናቸው። ማን ነው አባ ታድሮስ ያዕቆብ ምናምን የሚባሉት ማለት ነው። ከነዚህ ውጭ ያስቀመጠ ማንም የለም።
ይቅርታ ታላቁ
በሲኖዶስ ደረጃ እነሱም ወስነው አላስቀመጡም። ድምጽ እየገባ ነው ወይስ ጆሮዬ ነው?
አይ ይቅርታ እኔ ነኝ። አንዴ ይሰማል?
አዎ ይሰማኝ።
ይቅርታ ስላቋረጥኩ። አይ አጭር መልእክት ለማስተላለፍ ነው ለ moderator ኦች እና እታች moderator
እንደሱ ማበልልኛ moderator ዝም ብሎ block mute እያደረጉ ነው። እኔ ሁሉንም ላነሳ ነው። ማርያምን ረፉ ተው። ክርስቲያን
ምክንያቱም በጣም ነው የሚያስጠላው። በተለይ ኦርቶዶክሳዊ ሆነ የፈለገው ሀሳብ ልታራምድ ትችላለህ እኮ እንዴ፣ መሞገት ምናምን መጠያየቅ መብታቸውን በቃ እስካልተሳደቡ ድረስ። አሁን ጋዲን ራሱ mute አድርገውታልና እኔ ከዚህ በፊት ራሴ ላይ ስለደረሰ ነው። ሳትሳደብ ምንም ሳትል በተለይ ኦርቶዶክሳዊ የሆነ ቤት ላይ mute ስትደረግ፣ block ስትደረግ በጣም ነው የሚያናድደው። ለቤተ ክርስቲያናችንም አይጠቅምም። ይሄ ትምህርት እንዲደርሳቸው የምንፈልግ ከሆነም አያንጽም። እና please እንደዚህ የምታደርጉ ሰዎች ረፉ። እኔ ለመፍታት እየሞከርኩ ነበር unmute ለማድረግ ግን እየበዛብኝ ሲመጣ ላቋርጥ ተገደድኩኝ።
በቃ ይሄ block mute የሚባል ነገር ከ moderator ሁሉ አንስቻለሁ።
ዝም ብሎ ሰው mute block ይደረጋል እንዴ? ኧረ ተው በእውነት ይደብራል። ማርያምን በገዛ ቤታቸው። ይሄ እኮ እኔ ልክፈተው እንጂ የእነሱም ቤት ነው፣ የሁሉም ቤት ነው። የአብዱል ቤት ነው ብለን አይደል እንደምንከፍተው? እንኳን የተጠመቀ ሰው አብዱል እንኳን መጥቶ መብት አለው እዚህ comment የማድረግ። የሆነ መሐመዳዊ መጥቶ እኮ comment የማድረግ መብት አለው እኮ እዚህ፣ አይደለም የኛው ወንድሞች ቀርተው ማለት ነው። እና ተው ስለ እግዚአብሔር እንትና ይሄ ወደ ጥላቻ እንዳይሄድ አንዱ አንዱ እንትን ሲል ሌላ ነገር ይመስላል። ማርያምን ይደብራል በጣም። ንግባኪያ በጥንተ ነገር ነውና ወደ ጥንቱ ነገር ስንመለስ የሆነ ትምህርት እይታ የሚሆንበት አገባብ አለው። እይታ የሚሆንበት አገባብ አለው ስል ምን ማለት ነው? ልብ አድርጋችሁ ስሙ። በሲኦል ያሉ ነፍሳት ሙሉ ወጥተዋል ወይስ ግማሾች ነው የወጡ? ይሄን speculation ብለህ ታልፈዋለህ። 9 ቀሩ፣ 10 ቀሩ፣ 3000 ቀሩ፣ 1 ቢሊየን ቀሩ። የወጡ ግን አሉ። አዎ በጣም ጥሩ ይመችህ። ቀረ ቢል መጣ ቢል ከዛ የተለያዩ ሊቃውንት የሰጡትን እሳቤ እያየህ judge ሳታረግ ታልፋለህ። Judge ሳታረግ ታልፋለህ። ይሄ ነገር ራሱ እይታ የማይሆንበት አገባብ አለ። እይታ የማይሆነው ለምንድን ነው? ሁሉም እዛው እንደገቡ ቀሩ አልወጡም የምትል ከሆነ የክርስቶስ ቤዛነት በሲኦል ላሉት የለም እያልከኝ ነው። Doctrinal issue አረከው ማለት ነው። Doctrinal issue አረከው ማለት ነው። ሁሉ ወጡ ላይ እኔ ችግር የለብኝም፣ ቢድኑ ደስ ይለኛል እንጂ አይከፋኝም። ሁሉ ቀሩ ካልክ ግን ይከፋኛል። ምክንያቱም በዛም ላሉት በሲኦል ለማለቱ ነው። ቅዱስ ጴጥሮስ መልእክቱ ላይ ምንድን ብሏል? በዚያም ላሉት ሄዶ ሰላምን ሰበከላቸው ብሏል። እጁና እግሩ የተቸነከረበት የእነሱ ጥምቀታቸው። ጸምር ዘጌዲዮን ብላችሁ ዩቲዩብ ላይ ብትሰርቹ ይመጣላችኋል። ጸምር ዘጌዲዮን ብላችሁ search አድርጉና ይመጣላችኋል። ጸምር ዘጌዲዮን የሚገርም መዝሙር ነው። በቃ በጣም የሚደንቅ የሚደንቅ መዝሙር ነው። የኔታ መጥተዋል። ሁለት እንግዲህ መምህራን እየመጡልን ነው። በእውነቱ አይት ያህሎ መምህር ጳውሎስ ወዴት ሄዱ? የኔታ ኤፍሬም መጥተዋል እዚህ። እሺ።
በነገራችን ላይ ታላቁ ፕሮግራሙን ለመረበሽ የሚፈልጉ ከታች ላይ ዝም ብሎ comment ያልሆንም ከአንተ ከምታወራው ወሬ ውጭ የሚያወሩ ልጆች አሉ። እነሱ mute ሲደረጉ የሚፈታቸው ሰው አለ። ልክ መጦ ሲያበቃ አንተ እያብራራ ያለ፣ በተለይ ደግሞ ግብፃውያንን አንስተ እያነሳ ያለ ሀሳብን የሚበርዝ ነገር ሲናገር mute ሲደረግ እነሱ ፈቱት። ከዛ በኋላ ሪፖርት ተደረገ፣ ወረድን ማለት ነው። በ mute ምንም ቢሆን ቲክቶክ አይዘጋም። ምክንያቱም ያልተገባ ነገር ሲደረግ ሲያይ እሱም ዝም ስለማይል ማለት ነው። መምህር አንድ ቁጥር እየጻፉልን ነው፣ ሳባቸውሽ።
አሁንም ተቋርጠናል። ጭራሽ አንድ 15 ሰው mute ተደርጓል። አንዱ አብዱል ነው። አብዱልን ችግር የለውም እንተዋለን። እሺ፣ ስለዚህ speculation level ኡ እስከምን ድረስ ነው? አንድ ነገር speculation ነው ብለን የምንተወው እስከምን ድረስ ነው የሚለውን ያንተ ተሰምቷችኋል? አህለል ኪታብ ተሰምቷል?
ድምፁ ርቋል። ታላቁ ይቅርታ ካቋረጡ ድምፅዎት ትንሽ ራቅ ብሏል። መስተካከል የሚችል ከሆነ።
አሁንስ አይሰማል በደንብ?
የተዋጠ ነገር አለው
ብለን ማለፍ አልቸገረንም ነበር ነው። እውነታችሁን ነው። ያን ያክል የሚያጨቃጭቅ ነገርም አልነበረም። እንደ እውነታችሁ ከሆነ፣ እንደ እውነቱ ከሆነ ግን አቀባበሉም ድንግል ማርያም ንጽሕት ናት፣ ስለዚህ ክርስቶስ ንጹሕ ነው ነው። አንጽሐ ግሩፖችን ቢሆኑ ደግሞ ክርስቶስ ንጹሕ ላይ ነውና ይላሉ። ለምንድን ነው ላለ ማለት ማለት ነው። ክርስቶስ መርገም ያለበትን ስጋ ተዋህደ ላለ ማለት። በነገራችን ላይ አንድ ኦርቶዶክሳዊ፣ አሁን ስሙን mention ማድረግ አልፈልግም፣ እግዚአብሔር የሚያውቀው ጥሩ ነው፣ ጥሩ ውይይት ነው። ከአንድ ሙስሊም ጋር እየተወያየ ክርስቶስ ፍጹም ሰው ነው አይደለ ይለዋል። አዎ ክርስቶስ ፍጹም ሰው ነው። ስለዚህ ፍጹም ሰው ከሆነ እንደኛ ሽንት ቤት ይሄድ ነበረ ሲለው፣ አዎ ክርስቶስ ፍጹም ሰው እንደመሆኑ ሽንት ቤት ይሄድ ነበር ደግሞ አለው ማለት ነው። እንግዲህ ተመልከቱ። አሁን ይሄ ምንድነው? Negligence and Ignorance አንድ ላይ ሲጠቃለሉ ማለት ነው። አሁን ይህን ሁል ጊዜ ሙስሊሞች የሚጠይቁት ጥያቄ ነው። ሙስሊሞች ያው ከወገብ በታች ነው ሃይማኖታቸው፣ ጭንቅላትና መንፈስ ስለሌለ እንረዳለን፣ ችግር የለውም። ከወገብ በታች ነው እንዳለ ሃይማኖቱ እንደዛ ነው። ግን የኛ ሰዎች እንዲህ አይነት መልስ ሲመልሱ በጣም በቃ የሚዘገንን ነው። በጣም የሚዘገንን ነው። ግን ይሄ ከክፋት ታስቦበት ምናምን አይደለም። ከክፋት ታስቦበት ምናምን አይደለም። ምንድነው ያ በቃ ካለማወቅ ከ negligence የተነሳ ነው ብለህ ታልፈዋለህ ማለት ነው። ታልፈዋለህ። ስለዚህ አሁን ለክርስቶስ ግን ሲመጣ ክርስቶስ prelapsarian ያለ ከመጽሐፍ ቅዱሱ በተጨማሪ ማለት ነው። በቃ ስለዚህ ሰዎች ዝም ብሎ የመካሰስ፣ misunderstand የመደራረግ፣ misrepresent የመደራረግ ችግር ከሌለብን በስተቀር በቃ ይመስለኛል። አሁን ክርስቶስ ላይ ስለተፈታ ነው ከባድ የሆነው ለዛ ነው ብዬ ነው። መምህር ኤፍሬም የኔታ እንኳን ደህና መጡ። ሰላም ውለዋል።
እግዚአብሔር ይመስገን። እንዴት ዋላችሁ? የክርስቶስ ሰላም ለሁላችሁ። እንዴት ናችሁ?
እግዚአብሔር ይመስገን። እንደምን ዋሉ?
እግዚአብሔር ይመስገን። እንኳን ደረሳችሁ።